አትገድቢ ሰዓት። ብስሚላህ ክብራትና ክብራን ውድ የዶክተር ዜኔ ቲዩብ አባሎቻችን እንዲሁም የዘዋ ስቱዲዮ ዋትሳፕ group አባሎች እንዴት ናችሁ? እንደምን ከርማችኋል? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን ፈሊላሂል ሐምድ። ዛሬ ኢንሻአላህ አጠር ምጥን ባለች ቆንጆ ፕሮግራም ነው እንግዲህ የመጣ ነው። የመጀመሪያው የቢንት መሐመድ አትገድቢ ሰዓት በሚል ርዕስ ወደ እናንተ የሚደርስ ቆንጆ አጭር ግጥም አዘጋጅታልናለች። ኢንሻአላህ እሱ እናደምጣለን። ከዛም በመቀጠል ስለ አንቺ ነሽ እንዴት ይሆን መጨረሻስ በምን አይነት መልኩ ይለቅ የሚሉ ጉዳዮችን ደግሞ ባጭሩ እናነሳለን ማለት ነው። መልካም ጊዜ መልካም ፕሮግራም እንዲሆንላችሁ ተመኘው። አትገድቢ ሰዓት።
ሐቢቢ ቃልህን ሰምቼ ጥሪኝ የሚለውን እቅዴን አወጣሁ ልቤ የሚመኘውን። ወዱዱ ፈላለኩኝ ሰዓት አንተን ማውራበት የሆዴን የውስጤን የምናዘዝበት። ያ አዚዝ ሌሊቱን አነጋሁ እንዲሁ ስጠራህ ጾሜም ላፍጥር ስል ድጋሚ ላወራህ። ራህማኑ ጁምአን ጠበቅኩኝ ሐሳቤን ልነግርህ ሱጁድን ወደድኩኝ አንተን ልለምንህ። ምን ላድርግ ብለህ ነው ጥሪኝ ብለኸኛል ሰምተህ ዝም ላትል ቃል ገብተህልኛል። ያ ጀባር የጠየቅኩህ ጉዳይ ሰዓቱ ሲረዝም መጠራጠር ጀመርኩ አልተቀበልከኝም። ስንት ስንት ምኞት የለፈለፍኩብህ ምንም ከባድ ቢሆን ማድረግ ትችላለህ። ታዲያ በዚህ መሃል ብሶቴን ላስወግድ ቁርአንህን ስከፍት ይህንን ምርጥ አያ ፊት ለፊት ያየሁት። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። ከጌታችሁ እርዳታን በፈለጋችሁ ጊዜ እኔ በሺህ መላእክት ተከታታዮች ሲሆኑ እረዳችኋለሁ ሲል ለእናንተ የተቀበላችሁን አስታውሱ። وما جعله الله إلا بشرى አላህም ይህንን እርዳታ ለብስራት እና ولتطمئن به قلوبكم ልቦቻችሁ በእርሱ ሊረኩበት እንጂ ለሌላ አላደረገውም። وما النصر إلا من عند الله ድልም መንሳት ካላህ ዘንድ እንጂ ከሌላ አይደለም። إن الله عزيز حكيم አላህ አሸናፊ ጥበበኛ ነውና። ከዚህ በፊት ስንቴ ብደጋግመውም የዚህ አይነት ስሜት ውስጤ ጭሮ አያውቅም። ራሴን ገታሁና ለነፍሴ እንዲህ አልኳት፣ ጠብቂ አይቀርም አትገድቢ ሰዓት፣ ጠብቂ አይቀርም አትገድቢ ሰዓት። فاصبر صبرا جميلا መልካምንም ትዕግስት ታገስ። إنهم يرونه بعيدا እነርሱ ያንን ቀን ሩቅ አድርገው ያዩታል። ونراه قريبا እኛም ቅርብ ሆኖ እናየዋለን።
እንግዲህ ከአትገድቢ ሰዓት ፕሮግራም ግጥም ማለት ነው ከቢንት መሐመድ ግጥም ተመልሰን መጥተናል። ቆንጆ መልእክት ነው ያስተላለፈልን። እንግዲህ ግጥም ስነ ጽሁፍ ሲባል ወይም ደግሞ የሆነ proverb አባባል ሲባል ብዙ ሳይሆን የሚጠበቀው በትንሿ መልእክት ዘርዘር አድርጎ እንግዲህ ጀዋሚ አልከሊም ነው ይባላል። እንደ ግጥም እንደ ምናምን ሰብሰብ ያሉ ነገሮች ሆነው ግን ትንታኔያቸው ወይም explanation ኣቸው በጣም ሰፊ ነገር ነው ማለት ነው። ቆንጆ ነው። ኢንሻአላህ ጀዛኪላ ኸይር ቢንት መሐመድ። እስኪ በትንሹ ወማአልአሰፍ ቢንት መሐመድ ይህችን ለመጻፍ ነገሮችና ግልጽ ለማድረግ ያህል እንደው ብዙውን ምን ላይ ትኩረት ያደረገ ነው አትገድቢ ሰዓት በሚለው እንደው ትንሽ አንድ ደቂቃ 2 ደቂቃ።
እሺ ቢስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው የግጥሙ ርዕስ ለሁላችንም ግልጽ ነው የሚሆነው። ብዙ ጊዜ በአላህ ላይ የቂን ኑሮን ተወኩል አድርገን ብዙን ነገሮች አላህ ሱብሓነሁ ወተዓላ እንጠይቃለን። የምንጠይቀውን ነገር ደግሞ ያው ሰዓት ገድበንለት መልሱ በቅርብ እንዲሆን ያው በቃ የሁሉም ሰው ጉጉት ነው። ግን ደግሞ መስፈርቱን መርሳት የለብንም። ከዱዓ መስፈርቶች አንዱ ኢስቲዕጃል ሊኖረን አይገባም። መፍጠን የሚባለው ነገር ከኛ እንትን የሚጠበቅ ነገር መሆን የለበትም። ረሱል ሰለም የሁሉም ሰው ዱዓ መቅቡል ይሆናል መን ለም የስተዕጂል ያልተቻኮለ ሲቀር የተቻኮለ ሲቀር ብለዋልና ከነዛ መስፈርቶች ውስጥ ላለመሆን ሰዓት ገደብ የሚባለው ነገር አያስፈልግም። ይሄ ጉዳይ የያዝኩት ሐጃ እስኪሳካ ድረስ ጠንከር ያለ ነገር እስኪያመጣ ድረስ አለማቋረጥ መቀጠል፣ በአላህ ላይ ተስፋ አለመቁረጥ፣ መታገዝ፣ በቃ በሱ ብዙ ነገሮችን እየመለስክልኝ እንደሆነ ውስጥ እያመነበት ነው በሚል በደንብ መጣር መቻል አለብን። የቁርአኑ አያ ትልቅ መልእክት ይሰጠናል ብዬ አስባለሁ። ለነፍሶቻቸው ብስራት እንዲሆንላቸው እንጂ እኮ ለምንም አይደለም። በዛ ላይ ደግሞ ከአላህ እርዳታ እስከጠየቁ ድረስ አይደለም እሱ ከመላኢካዎች ጋር ተደጋግፎ ተጋግዞ እርዳታን እንደሚያመጣ ቃል ገብቷልና የአላህ ቃል መቼም አይታጠፍም። ሁሌም ቢሆን በዱዓችን ጠንካራና ጀዝም የቂን ሊኖረን ይገባል። ተጨቃጫቂ ባሮች መሆን እንዳለብን የሚያስገነዝብ አጭር ግጥም ነው መልእክት ያለው።
ጀዛኪላህ። እንግዲህ አላህ ሙልሕ የሆነ ሁልጊዜ የሚጨቀጭቀው ሰው ይፈልጋል። የአላህ የባሮችን ድምጽ መስማት ይፈልጋል። እንደውም አንቺ የጠቀሱ ነገር አለ። ዱዓ ሲደረግ ራሱ ያ ረቢ አጅሊህ ወዓጅሊህ ይባላል። አጅሊ በአሊፍ ከሆነ ማለት በቃ መዘግየቱ ማለት ነው። ዓጅል ደግሞ መፍጠኑ ከሆነ ኸይሩ ለኔ አፍጥንልኝ ዱዓዬን፣ ወአጅሊህ ደግሞ መዘግየቱም ከሆነ ደግሞ አዘግይልኝ፣ ምክንያቱም አንተ ነህ ለኔ የሚመቸውን ሰዓትና ወቅት ወይም ትልቅ ክፍተት የሚፈጠርብኝ የምታውቀው የሚልም ቁርአን አለና ስለዚህ ይሄ አልዑጅለቱና አልዓጅለቱ የሚሉት ነገር አለ። ችኳሌ መቸኮል ሚነ ሸይጣን ነው ይላሉና በሀገራችን አባባል የጅብ ችኩል ቀንድ ይነክስ ይባላል። አላማው ላይ አይደርስም፣ ፕላኑን አያገኝም ወይ ያሰበውን ነገር ማግኘት አይችልም እንደማለት ነውና አንዳንድ ጊዜ አላህ ሁኔታውን ብቻ እኛ መንገር ነው የሚጠበቅብን። አላህ እኮ ዘንጊ እንዳላደለ ይናገራል አይደለ? ስለዚህ ዘንጊ አይደለም አላህ። ምናልባት አንድ ሰው ነግረሽው ዛሬ ላይ ያን ነገር እባክህ እንዳትረሳብኝ ከዚህ ቀን እንዳያልፍ ብለሽ ነግረሽው አለም በል ሰውየውንና ስለሚረሳ text ልታርግለት ትችላለሽ፣ ቤቱ ሄደሽ ልትነግሪው ትችላለሽ፣ ልትደውይለት ትችላለሽ። አላህ ግን ረሺ አይደለም። ሁሌ ዱዓ ማድረግ ቢኖርብንም እንኳን ያደረግናትን ነገር እኛን እንረሳው እንችላለን እንጂ ዱዓ አረግነው አላህ እኛ ዱዓ አረግነው ለእኛ ግን አይረሳም። ስለዚህ ረሂም ነው አላህ Subhanahu Wa Ta'ala፣ አልወሃብ ነው፣ አልሙጂብ ነው። ስለዚህ ኢንሻአላህ በትዕግስት እንግዲህ ዱዓዎቻችንን መጠበቅ እንደሚኖርብን ነው። ብዙዎቻችን ደግሞ እስኪ እንደው ከዚህ ከ comment ኦቻችሁ ሀሳብ መስማት እንፈልጋለን። አላህ በዱዓ የፈረጃችሁን ሀሳቦች ብታደርሱን ደስ ይለናል። እንደ በጣም የማይረሱ ሁሉም ሀጃችን by the way የጠየቅናቸው ጥያቄዎች ከሞላ ጎደል ብዙዎቹ ደርሰው እኛ ጋር ደርሰዋል ብዬ አስባለሁኝና ግን ቢሆንም እንኳን እንዲህ የማይረሱ የሆኑ ደስታዎቻችንን ለእህቶቻችን በ comment መልኩ ብታካፍላቸው ጥሩ ነው ብዬ አስባለሁ። ጀዛኩሙላህ ኸይረ። ሌላ እንግዲህ ዛሬ እኔ ሀሳቡን ባጭሩ ማስተላለፈው መልእክት እህቶቻችን እኔ በአማርኛ ነው በቀጥታ እየተናገርን ያለ ነው። አንቺ ነሽ ክፍል 80 የመጨረሻ መሆኑን ቢንት መሐመድ እንግዲህ ብስራት ነው የሚባለው አስደንጋጭ ዜና ነው የሚባለው አላቅም። እሱን ነገር ነው ለኔ ያስጨበጠችኝ። ስለዚህ ክፍል 80 ባጭሩ እንዲሁ በኦዲዮ ተቀርጾ ለእናንተ በቀጥታ የሚደርስ ሳይሆን የሚሆነው ምናልባት ብዙ ፕሮግራሞች ይተላለፋሉ ብዬ አስባለሁ። በዛ መካከል ባንቺነሽ መሀል ላይ ማለት ነው ዳዋዎች፣ ግጥሞች፣ ስነ ጽሁፎች ወይም ደግሞ አንዳንድ ዳዒዎችንም ስሞች ኢንሻአላህ አዘጋጅቼ እኔ በምችለው መልኩ እዛ ፕሮግራም ላይ ሊሳተፉ የሚችሉ ኡስታዞችን ወይም ወንድሞችና እህቶችን በተለይ በሚዲያ የምናውቃቸውን ሰዎችን ከነዛ ውጭ የሆኑትን የሚሳተፉትን ለእናንተ ለማሳወቅ እሞክራለሁ በአላህ ፍቃድ ማለት ነው ኢንሻአላህ። እንግዲህ አንድ group ተከፍቷል። በዚህ አጋጣሚ መሳተፍ ለምትፈልጉ ሰዎች ዋትሳፕ ላይ ተከፍቷል። ስልኩን አላሰራጨንም፣ ማን እንደምትናገሩ ማን ገና ነው። ምክንያቱም እኛ ገና ማውራት ያለብን admin ኣቶች ጋር ማውራት ያለብን ማዘጋጀት ያለብን ቦታው የት ይሁን፣ አዲስ አበባ ይሁን ከአዲስ አበባ ውጭ ይሁን፣ መቼ ይሁን፣ በ15 ቀን ውስጥ ይሁን፣ በሳምንት ይሁን፣ መግቢያ እስካለው ደግሞ መግቢያ ውስጥ እንዴት ነው ሊሆን የሚችለው፣ ኢትዮጵያ ያሉ ሰዎችን መጋበዝ ማስደሰት የምትችሉበትን ሁኔታ የማመቻቸት ሂደት በአላህ ፍቃድ ይኖራል የሚል ውስጣችን ላይ ያለ እሱን ደግሞ እየተመካከርን ስለሆነ ፍጻሜው ላይ ስንደርስና እኛን አቋም ስንጨርስ ነው ለእናንተ የምናሳውቃችሁ በአላህ ፍቃድ ማለት ነው። ስለዚህ ክፍል 80 የታለ አንቺ ነሽ የታለ ለምትሉ ሰዎች ደስ ይለናል። ሐቂቃ ለምን ላንቺ ነሽ ለፕሮግራሞቻችን ያላችሁ ፍላጎት ጉጉት መሆኑ የምር ያስደስተናል። ሐቂቃ ግን ሆኖም ሳለ መልእክቶችን በቀጥታ ስናስተላልፍ መልእክቶችን በትክክል ማድመጥ መቻል ይኖርብናል ብዬ ነው የማስበው። ኢንሻአላህ ይሄ ነው እንግዲህ ያለው ነገር በትክክል። አንዳንድ ሰዎች comment ላይ ያለሁኝ አንቺ ነሽ አይተላለፍም እንዴ ብለው ፕሮግራሙን ጠቅ አድርገው ስለሚወጡ ይመስለኛል። ወይም አንድ ፕሮግራም ሰምተው መልእክቶቹን አያደምጧቸውምና በዚህ ሱንዱቅ ፕሮግራም ብዬ የምልከው የመረጃ ሳጥን የምንለው ፕሮግራም ከተራዘመ ካልተራዘመም ያን ፕሮግራም ማግኘት የምንችልበት መረጃዎች በሙሉ አሉና ስለ ጨረታው ባለፈው ራሱ ፕሮግራም እያወራሁ ብዙ ሰዎች ይጠይቁ ነበረ። እንዴት ነው መቼ ነው ምናምን እዛው ላይ መረጃው አለና እስከ መጨረሻው ድረስ ማድመጡ የተሻለ ነው ብዬ ነው የማስበው። ቅንጭብጭቢት ይዘን ባናወራ መልካም ነው ኢንሻአላህ። ውድ አድማጮቻችን እንደው እንደማትበሳጩብን እንደምትረዱን እውነታውንና ሐቂቃውን ያካሄድ የፕሮግራሙን አካሄድ የመረጥንበት ሂደት ያን ይመስላል። በአላህ ፍቃድ እንግዲህ ይህን ይመስላል የዛሬው ፕሮግራማችን። ከልብ እናመሰግናለን። ወኢላ ሊቃኢን አኸር ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እየተደመጠ የሚገኘው የእናንተው ዶክተር ዘይኔ ቲዩብ ነው።